አሁን ላይ ልባችን ቂም ያረግዛል፣ እጃችን የሰው ደም ያፈሳል፣ የሰው ንብረት ይዘርፋል። ብቻ ብዙ ነገራችን በብዙ መንገድ ቆሽሿል። እውነት ሐሰት? እሷ ግን አለ ወኢረኩሰት በምንትኒ እምዘፈጠራሃ ድንግል በህሊናሃ ወድንግል በስጋሃ። ድንግል ማርያም ግን ስትፈጠር የነበረው ያ ንጽህናዋ በምንም አልረከሰም ይላል። ክብር ምስጋና ለእናታችን። ድንግል ሆይ ከአንቺ በፊት እንደነበሩት እንደነ ሔዋን፣ እንደነ ሳራ፣ እንደነ ርብቃ፣ እንደነ ራሄል ደግሞ ከአንቺ በኋላ እንደሚመጡት እልፍ አእላፋት ሴቶች በየወሩ ደም መሆን አታውቂም። አንቺ በንጽህናና በቅድስና ያጌጥሽ ነሽ አላት። ምስጋና ለእናታችን በእውነት። ሌሎቹ ሴቶችማ ቢወልዱ እንኳን ማርያም ማረችሽ ተብሎ ይጠየቃሉ። አንቺ ስትወልጅ ምን ተብለሽ ተጠየቅሽ? እስኪ አሁን አስቡት እስቲ። ድንግል ማርያም እንደዚህ ብላ ትጸልይ፣ አባታችን ሆይ አትልም። እኛ አባታችን ሆይ ስንል እሷ ምን ሆይ ነው የምትለው? ልጄ ሆይ። እኛ በየት የምትኖር በሰማያት የምትኖር ነው የምንለው፣ ሰማይ ዙፋኑን እያየን። እሷ እንደዚህ አይደለም። በሰማይ ያለው በማህፀኗ አለ። ድንግል አድነነት ርእሳ መንገለ ከርሳ አለ። እንደኛ ቀና አትልም፣ ወደ ማህፀኗ ወደ ሆዷ ወደ እቅፏ ዘንበል ትላለች እንጂ ያ ጌታ አሁን ፀሐይን ለማየት ቀና አትልም። የፀሐይ አምላክ በእጆቿ አለ። የማይጠልቀው ፀሐይ የማይጠፋው ፋኖስ ኢየሱስ ክርስቶስ አለ። ኧረ ምስጋና ለእናታችን ለድንግል ማርያም ይሁን። እኛ እኮ በጣም ጥቃቅኑ ነገር ላይ እኮ ነው እየተከራከርን ያለ ነው። ታማልዳለች አታማልድም? ለእናቷ እናት ናት አይደለችም? አምላክን ከመውለድ በላይ ሌላ ታምር አለ እንዴ? እግዚአብሔርን ልጄ ብሎ ከመጥራት በላይ ድንቅ ነገር አለ እንዴ? ያንን አምላክ ሕፃናትን በእናታቸው ማህፀን የሚቀርጻቸው የሚጠብቃቸው ከእናታቸው ጡትን ጨምቆ የሚያዘጋጀውን ያንን እግዚአብሔርን ጡቷን ከማጥባት በላይ ሌላ ታምር አለ እንዴ? ምን ብለሽ እሽሩሩ አልሽው አምላክን? እየሰማችሁ ነው አይደል? እስኪ ያንን ጡም ዜማ አሰሚኝ። አምላክን እንቅልፍ ይዞት እንዲሄድ የሚያደርግ ያ እሽሩሩታሽ ምን አይነት እሽሩሩታ ይሆን ይሆን? ምን ብለሽ አባበልሽው? እንዴት አድርገሽ አሳደግሽው? አንድ ተራ ሕፃን ወልዶ ማሳደግ ያን ያህል ከባድ ከሆነ አምላክን ወልዶ ማሳደግ ምን ያህል ከብድ ይሆን? ምእመናን እንዴት ነው የቻለችው? ደህና አደርክ ልጄ የምትለው ዓለምን በሰላም የሚያሳድረው ያ ድንቅ አምላክ ነው። የታቀፈችው ያ ሕፃን ዓለምን እንደ እንቁላል በመሃል እጁ የያዘ አምላክ ነው። የማይቻለውን ቻለችው። ድንግል ማርያም እንዳልኳችሁ ክብሯ በዚህ አጭር ጊዜ፣ በዚህ ኮልታፋ አንደበት፣ በዚህ ስልቹ በሆነ በእኛ በእንደዚህ አይነት ሁኔታ ተነግሮ የሚያልቅም አይደለም። ወላዲተ አምላክ ድንግል ማርያም ግን በደናግላን አትቀናም፣ የደናግል መመኪያ ናት። ወልደው በሚስሙ ልጅ ባላቸው ወላጆች አትቀናም። ከልጅም ልጅ ማንንም ያህል ልጅ አላት። ክብር ምስጋና ለአምላክ እናት ለድንግል ማርያም ይሁን። እናት ናት። እናት ሆና ድንግል ናት። ድንግል ናት። ድንግል ሆና ደግሞ ምንድን ናት? እናት ስትሆን ድንግል ናት። ድንግል ስትሆን እናት ናት። የወለደችው ደግሞ ሰው ሲሆን አምላክ ነው። አምላክ ሲሆን ሰው ነው። ክብር ምስጋና ሰው ሆኖ ሰው ላደረገ ለድንግል ማርያም ልጅ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ቅዱስ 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 ተብለህ በአእላፍ መላእክት አንደበት የምትመሰገን የሰራዊት ጌታ ሕያው እግዚአብሔር ሆይ፣ ያለ እረፍት የሚያመሰግኑ ትጉሃን መላእክት እያሉልህ እኛን ደካሞችን ለምስጋና ንጹሐን ሳንሆን በንጹሑ ቅዱሳንም ሳንሆን በተቀደሰው ስፍራ ስለሰበሰብከን፣ ያየህብንን ያላሳየህብን የሰማህብንንም ጉድ ያላሰማህብን የእርቃናችን ከዳኝ የገመናችን ሸፋኝ ቸሩ አባት ደጉ ጌታ ባለብዙ ምሕረት እግዚአብሔር ሆይ፣ አንተ እንደ ሰው አይደለህምና ክብርና ምስጋና ለተወደደው ስምህ ይሁን። ጉባኤያችንን ባርከ ለሕይወት እንድታደርግልንም ቅዱስ ፈቃድ ይሁን። እጅግ የተከበሩ አባታችን መላከ ሰላም ቆሞስ አባ ሀብተ ማርያም የዚህ ታሪካዊ ቤተ ክርስቲያን ዋና አስተዳዳሪና የዚህ ሕዝብ አባት፣ ክቡር መጋቢ ሃይማኖት መምህር አፈወርቅ የዚሁ ቤተ ክርስቲያን ዋና ጸሐፊ፣ ክቡር ወንድማችን ዘማሪ አላዛር፣ ክቡር መምህራችን መምህር ተስፋ ማርያም፣ ክቡራን አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በደመ ወልደ እግዚአብሔር የከበራችሁ ሁላችሁ ምእመናን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ኧረ እንደምን አደራችሁ? እንደምን እስከዚህ ሰዓት ደረሳችሁ? ሞት በነገሰበት፣ የመርዶ ዜና በበዛበት፣ በሰላም አድሮ መገናኘትም ብርቅ በሆነበት በዚህ አሰቃቂ ዘመን ሕይወታችንን እንደ ዓይን ብሌን ጠብቆ እዚህ ያደረሰን ፍቅሩ ከወዳጅም ከወላጅም በላይ የሆነው ጌታ በኃጢአትና በበደላችን እሳት ሊዘንብብን ሲገባው የምሕረት ዝናቡን እያዘነበ በዝናብ አብቅሎ በፀሐይ አብስሎ የሚመግበን ቸሩ አባት እግዚአብሔር ስለማይነገር ብዙ ስጦታው ስለማይከፈልም በጎ ውለታ ሁሉ ክብርና ምስጋና ለተቀደሰው ስሙ ይሁን። ቅዱስ ኤፍሬም በውዳሴው፣ አባ ሕርያቆስ በቅዳሴው፣ ቅዱስ ጊዮርጊስ በሰዓታቱ፣ ቅዱስ ያሬድን በማህሌቱ አወድሰው ያልጠገቧት የቅዱሳኑ ናፍቆት ወላዲተ አምላክ ድንግል ማርያም ከምድር የተገኘች ሰማይ ከሰማይ የሰፋች ዓለም ሰማይና ምድር የማይችሉትን ጌታ በእቅፏ የያዘች ዓለምን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን ይዛ የመገበች ዓለምን እንደ እንቁላል በመሃል እጁ የያዘውን አምላክ በእጆቿ የታቀፈች ወላዲተ አምላክ ድንግል ማርያም ከፍጡራን ሁሉ በላይ ምስጋና ይድረሳት። ለቅዱሳን ሁሉ እንደየክብራቸው ምስጋና ይድረሳቸው። እንኳን አደረሳችሁ። ከፍ አድርጋችሁ እግዚአብሔርን አመስግኑት። ይኸውላችሁ በዚህ ሰዓት እኛ ነውራችን ተከድኖ በደላችን ተሸፍኖ በተቀደሰው ስፍራ ለምስጋና ነጩን ልብስ ለብሰን ገመናችን ተሰውሮ እግዚአብሔር በምሕረቱ ሸፍኖን እዚህ ስንሰበሰብ አንዳንዶቹ በዚህ ሰዓት ይህንን እድል ያላገኙ በደዌ ዳኛ በአልጋ ቁራኛ ተይዘው በየጸበሉና በየሆስፒታሉ የሚንከራተቱ አንሶላ ከብዶባቸው እያጣጣሩ በሞትና በሕይወት መካከል ሆነው ሞታቸውን የሚጠባበቁ ይህ እኛ የምንተነፍሰው አየር ብርቅ ሆኖባቸው በኦክሲጅን ታግዘው የሚተነፍሱ አሉ። አንዳንዶቹ ደግሞ በበራቸው ላይ ድንኳን ተተክሎ በሐዘን ምክንያት ጥቁር ልብስ ለብሰው ለሐዘን ተቀምጠዋል። አንዳንዶቹ በስደት፣ አንዳንዶቹ በረሃብ፣ አንዳንዶቹ በተለያየ ፈተና ውስጥ ሆነዋል። ደግሞ አንዳንዶቹ ሞት ቸኩሎባቸው ከመቃብር በታች ውለዋል። እኛን ግን ጽድቃችን በዝቶ ሳይሆን ምሕረቱ በዝቶልን እዚህ አድርሶናልና እግዚአብሔር ይህንን አምላክ ከፍ አድርጋችሁ ምስጋና ሰውለት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ይህ ነገር እንዴት ይሆናል? የሉቃስ ወንጌል ምዕራፍ 1 ቁጥር 34 ላይ እመቤታችን ከመልአኩ ጋር ባደረገቻቸው ቃለ ምልልስና ባቀረበቻቸው ጥያቄዎች የተነሳ ትልቅ ጥያቄ ነው። ይህ ነገር እስኪ በሉ በሉ፣ ግድ የላችሁም። ይህ ነገር እንዴት ይሆናል? የትኛው ነገር ነው? ይሄ ጥያቄ የድንግል ማርያም ጥያቄ ነው። ጥያቄው የቀረበው ለቅዱስ ገብርኤል ነው። ይህ ነገር እንዴት ይሆናል? መልአኩ እያናገራት ነው። በሰው የማይቻል ደግሞም በሰዎች ታሪክ ውስጥ ተከስቶ የማያውቅ ባንቺ ይከሰታል። ሌሎቹ ሴቶች ላይ ተከናውኖ የማያውቅ ባንቺ ይከናወናል። በሌሎቹ ከሔዋን ጀምረው በተነሱ ሴቶች ላይ ተፈጽሞ የማያውቅ ባንቺ ይፈጸማል። ለሌሎቹ ያልሆነው ላንቺ ይሆናል። ሌሎቹ ያልቻሉትን አንቺ ትችይዋለሽ እያለ መልአኩ እያናገራት ነው። ጥያቄዋ ይህ ነገር እንዴት ይሆናል? ደጋግማ የምትጠይቀው ጥያቄ ነው። እንዲህ ይላል። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። በስንተኛው ወር ንገሩኝ? ቅድስት ኤልሳቤጥ መጥምቀ መለኮትን ከጸነሰች፣ ቅዱስ ዮሐንስን ከጸነሰች በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት አገር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ። የዚህች የድንግል ስሟ ማን ነው? በደንብ ንገሩኝ። የዚህች የድንግል ስሟ ማን ነው? በነፍስም በስጋም ድንግል የሆነች
ከሴቶቹ ሁሉ ተለይታ የተባረከች በእሷ ላይ ታላቅ ተአምር የሚሰራባት አንዲት ሴት አለች። ወደ እሷ ከእግዚአብሔር አብ ዘንድ ተልኮ ገብርኤል መጣ። ከመጣ በኋላ አሁን ንግግሩን ይጀምራል። መልአኩም እንዲህ አላት፣ ጸጋ የሞላብሽ ሆይ እግዚአብሔር ከአንቺ ጋር ነው። አንቺ ደግሞ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? በረከቷ ከሁላችን ጋር ይሁን። ወላዲተ አምላክ። የመጀመሪያው ጸጋ የሞላብሽ ሆይ አላት። ምን የሞላብሽ? ጸጋ የሞላብሽ። እግዚአብሔር ከጸጋዎች ሁሉ አንድም ሳያስቀር አንጠፍጥፎ ጸጋውን በአንቺ ላይ ያፈሰሰብሽ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ ደስ ይበልሽ አላት። ምን ሞልቶብሻል? ጸጋ። ልብ በሉ፣ ጸጋ ማለት እግዚአብሔር ያለምንም ክፍያ ለፍጥረቱ የሚያድለው ውድ ስጦታ ነው። ጸጋ ሲሰጥ ማንም ሰው ምሉአ ጸጋ፣ ጸጋ የተሞላ ተብሎ የሚጠራ የለም። ለምን ከተባለ በአንድ ነገር ጸጋ ቢኖረው በሌላ ነገር ከጸጋ የጎደለ ሊሆን ይችላል። አንድ ሰባኪ ቢሰብክ የመዘመር ጸጋ ላይኖረው ይችላል። አንድ ዘማሪ ቢዘምር የማጥመቅ ጸጋ ላይኖረው ይችላል። ብቻ መንፈስ ቅዱስ አንድ ቢሆንም ጸጋዎቹ ወይም ስጦታዎቹ ልዩ ልዩ ናቸው። ልዩ ልዩ ስጦታዎቹ ደግሞ በልዩ ልዩ ሰዎች ላይ ያርፋሉ። ድንግል ማርያም ግን ጸጋ የተሞላች፣ ለሁሉም የተሰጠው ጸጋ ለእሷም የተሰጠች ናት። ልብ በሉ፣ የደናግላን ጸጋ ለብቻ ነው። የእናትነት ጸጋ ለብቻ ነው። ሴቶች ድንግል ሆነው መውለድ አይችሉም። እየሰማችሁ ነው? እስኪ ምን ሆነው ምን መሆን አይችሉም? ድንግል ሆነው ምን መሆን አይችሉም? መውለድና እናት መባል አይችሉም። እናት የተባሉ ደግሞ የወለዱ ደግሞ ድንግል መሆን አይችሉም። ስለዚህ ደናግላን ልጅ ወልደው በሚስሙ እናቶች ሊቀኑ ይችላሉ። ደግሞ ልጅ ወልደው የሚስሙ ደግሞ በደናግላን ሊቀኑ ይችላሉ። ወላዲተ አምላክ ድንግል ማርያም ግን በደናግላን አትቀናም፣ የደናግል መመኪያ ናት። ወልደው በሚስሙ ልጅ ባላቸው ወላጆች አትቀናም። ከልጅም ልጅ ማንንም ያህል ልጅ አላት። ክብር ምስጋና ለአምላክ እናት ለድንግል ማርያም ይሁን። ስለዚህ የደናግላን ጸጋም የእናትነት ጸጋም እናት ናት። እናት ሆና ድንግል ናት። ድንግል ናት። ድንግል ሆና ደግሞ ምንድን ናት? እናት ስትሆን ድንግል ናት። ድንግል ስትሆን እናት ናት። የወለደችው ደግሞ ሰው ሲሆን አምላክ ነው። አምላክ ሲሆን ሰው ነው። ክብር ምስጋና ሰው ሆኖ ሰው ላደረገ ለድንግል ማርያም ልጅ። ስለዚህ ጸጋ የሞላብሽ ሆይ አንቺ ከሴቶች ሁሉ ተለይተሽ ምን ያለሽ ነሽ? የመላኩ ንግግር ነው። እንዴት ይሆናል ብላ የምትጠይቀው ከዚህ ጀምሮ ከተናገረው ንግግሩ ተነስታ ነው። ከሴቶች ሁሉ ተለይተሽ ምን ያለሽ ነሽ? የተባረክሽ ነሽ። ድንግል ማርያም እንደምታውቋት ሴት ናት፣ ግን ሴት ሆና ከሴቶቹ የተለየች ናት። ምንድን ነው የሚለያት ድንግል ማርያምን ከተባለ አንደኛው ይኸውላችሁ ከሴቶቹ አላት እንጂ መልአኩ። ኤልሳቤጥም ይሄንኑ ቃል ደግማ ቁጥር 42 ላይ ትናገረዋለች። ነገር ግን ከፍጥረት ሁሉ የተለየች ናት። ከምን ሁሉ? ይኸውላችሁ ከሰው ተወልዳ በቅድስናዋ ከመላእክት የምትበልጥ ናት። ከምድራውያን ተገይታ ከሰማያውያን ከፍ ያለች ናት። ከስጋውያን ተገይታ ከመንፈሳውያን ከፍ ያለች ናት። እህተ መላእክት ነው የምትባለው። የመላእክት እህት እስኪ በሏት። በንጽህናዋ በቅድስናዋ ሰማያውያን መላእክትን የምትበልጥ፣ በንጽህናዋ የመላእክት እህት የተባለች፣ ከምድራውያን ተገይታ ከሰማያውያን ከፍ ያለች፣ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል ይላል ቅዱስ ኤፍሬም። ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ከፍ ከፍ ትላለች። የዐቢ ክብራ ለማርያም፣ የማርያም የድንግል ማርያም ክብር ከቅዱሳን ሁሉ ክብር ከፍ ያለ ነው አለ። ምስጋና ከፍ ላለችው አለ እናታችን ለአምላካችን እናት። አሁን በደንብ አስተውሉ። በምንድን ነው የምትለየው የሚሉትን አንድ ሶስት አራት ነጥቦችን እናንሳ። አንደኛው ሁላችንም ታሪካችን ይጻፍ ቢባል ከምናችን ነው የምንጀምረው? የህይወት ታሪካችሁ ይጻፍ ቢባል ያ አንድ ሰው የህይወት ታሪክ የሚጀምረው ከምኑ ነው? ከልደቱ አይደለ? ማንኛውም ሰው ከልደቱ ነው ታሪኩን የሚጀምረው። ድንግል ማርያም ግን ሳትወለድ ታሪኳ ይጀምራል። እንዲህ ነው የሚለው እንዳውም መጽሐፍ፣ ዘእንበለ ይትፈጠር ሰማይ ወምድር ወዘእንበለ ትሳረር ምድረ ገነት ሀለወት ቅድስት ስብሕት ወቡርክት ይላል ቅዱስ ያሬድ። ሰማይ ሳይፈጠር፣ ዓለም ሳይፈጠር፣ ዘመን ሳይቆጠር ማርያምስ በአምላክ ሕሊና ታስባ ትኖር ነበረ ብሎ ነው ታሪኳ የሚጀምረው። ገና ሳትወለድ፣ ሳትወለድ ብቻ አይደለም፣ ዓለም ሳይፈጠር ዘመን ሳይቆጠር ማርያምስ በአምላክ ሕሊና ምን ብላ ትኖር ነበር? ታስባ ትኖር ነበረ። በጣም ጥሩ። እኛ አልታሰብንም ከተባለ ታስበናል። የእኛ መታሰብና የድንግል ማርያም መታሰብ ይለያያል። እኛ ታስበናል፣ ደግሞም ተፈጥረናል፣ ተወልደናል። ልክ ስንወለድ መላእክትን የምንመስል ንጹሐን ነበርን። እንደምታውቁት ቂም አልባ ነበርን። ተንኮል የማናውቅ ነበርን። ዝሙት የማናውቅ ነበርን። ሐሰት የማናውቅ ነበርን አይደል? በሕፃንነታችን ክንፍ የሌላቸው መላእክት ነበርን እኮ ያኔ። ሰውነታችን ንጹሕ ነበረ። ያ ንጽህና ግን አብሮ አልቀጠለም። የሆነ ዘመን ላይ ሲደርስ ያ ንጽህና ተቋረጠ። አሁን ላይ ልባችን ቂም ያረግዛል፣ እጃችን የሰው ደም ያፈሳል፣ የሰው ንብረት ይዘርፋል። ብቻ ብዙ ነገራችን በብዙ መንገድ ቆሽሿል። እውነት ሐሰት? እሷ ግን አለ ወኢረኩሰት በምንትኒ እምዘፈጠራሃ ድንግል በህሊናሃ ወድንግል በስጋሃ። ድንግል ማርያም ግን ስትፈጠር የነበረው ያ ንጽህናዋ በምንም አልረከሰም ይላል። ክብር ምስጋና ለእናታችን። ስትፈጠር ንጽሕት ናት። አሁን አስቡ፣ ስትፈጠር ንጽሕት ናት። 64 ዓመት በዚህ ምድር ኑራለች። ንጽሕት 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 ናት። አያችሁ፣ ልዩ ክብርት ናት። ስለዚህ ከሴቶች ሁሉ ተለይታ የተባረከች የሚያስብላት አንዱ ምክንያት ይሄ ነው። ሁለተኛው ሴቶች ይላል መጽሐፋችን፣ ልክ ሔዋን የመጀመሪያዋ ሴት ሔዋን ዕፀ በለስን የአምላክን ቃል ተላልፋ ዕፀ በለስን ቀጥፋ በልታለች። በዚህን ጊዜ አምላካችን እግዚአብሔር እንዲህ ብሎ ረገማት። ሔዋን ሆይ የኔን ቃል ተላልፈሽ ዕፀ በለስን ደም እንደቀጠፍሻት እንዳደማሻት አንቺም በየወሩ ደም ሁኝ ተብላ ተረግማለች። ከዚያን ጊዜ ጀምሮ አሁን ላይ መርገም ተብሎ ባይጠራም ከዚያን ጊዜ ጀምሮ ግን በየወሩ ሴቶች ለአቅመ ሔዋን ሲደርሱ ደም ይሆናሉ አለና እሷ ግን አለ ኦ ድንግል አኮ ዘተአምሪ ርስሓተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ አላ በቅድስና ወበንጽሕና ስርጉት አንቲ። ድንግል ሆይ ከአንቺ በፊት እንደነበሩት እንደነ ሔዋን፣ እንደነ ሳራ፣ እንደነ ርብቃ፣ እንደነ ራሄል ደግሞ ከአንቺ በኋላ እንደሚመጡት እልፍ አእላፋት ሴቶች በየወሩ ደም መሆን አታውቂም። አንቺ በንጽህናና በቅድስና ያጌጥሽ ነሽ አላት። ምስጋና ለእናታችን በእውነት ያጌጠች ናት በንጽህና በቅድስና። ስለዚህ ይሄ የሴቶች ልማድ ድንግል ማርያም ጋር የለም ማለት ነው። በዚህ ከሴቶች ሁሉ ተለይታ ምን ያለች ናት? የተባረከች ናት። አያችሁ። ሌላው ምናልባት ሴቶች የሚወልዱት ልጃቸውን ነው። እስኪ በሉ ሴቶች የሚወልዱ ምናቸውን ነው? ልጃቸውን የወለዱ ብዙ ሴቶች አሉ። አምላካቸውን የወለደ ግን ማንም የለም። እግዚአብሔርን ልጄ ብሎ የጠራ፣ እግዚአብሔር እማዬ ያለው፣ እግዚአብሔርን አቅፎ ሽሩሩ ያለ፣ እግዚአብሔርን ጡትን ያጠባ ማን አለ? ከፍጥረት ሁሉ ተለይታ የተባረከች ናት ድንግል ማርያም። በረከቷ አይደርብን በእውነት። እንዲያውም አባ ጊዮርጊስ ዘጋስጫ የተባለ ሊቅ እንዲህ ይላል፣ ስለ አንቺ ባሰብኩ ጊዜ ይልና ሶስት ነገሮች ይገርሙኛል አለ። ስንት ነገሮች? አንደኛውና የመጀመሪያው አባቱ የማይቀድመው ልጅ አይታችሁ ታውቃላችሁ? ከአባቱ ጋር እኩል የሆነ ልጅ የድንግል ማርያም ልጅ ነው። እግዚአብሔር አብ አባቱ ነው። ከእግዚአብሔር አብ ቅድመ ዓለም ከአብ ነው የተወለደው። ድኅረ ዓለም ከድንግል ማርያም። ከእግዚአብሔር አብ ያለ እናት ተወለደ፣ ከድንግል ማርያም ደግሞ ያለ አባት ተወለደ። ከመዝ ነአምን ይላል ቅዱስ ያሬድ ዘአልቦቱ እም በሰማያት ወአብ በዲበ ምድር። እስኪ እንደዚህ በሉልኝ፣ እንዲህ እናምናለን በሉ እስኪ ሁላችሁም በሉ እንጂ እንዲህ እናምናለን። በሰማይ እናት እንደሌለው በምድር አባት እንደሌለው እንዲህ እናምናለን። በሰማይ ምን የለውም? እናት የለውም። ከአብ ብቻ ከአባቱ ያለ እናት ተወለደ። በምድር ደግሞ ድኅረ ዓለም ከእናቱ ከድንግል ማርያም ያለ ምን? ያለ አባት ተወለደ። ስለዚህ እግዚአብሔር አብ አባቱ ነው ካል አብ አባት በመሆን ከወልድ ለአንዲት ማይክሮ ሰከንድ አይቀድምም፣ አይበልጥም። በዕሪና በክብር እኩል የሆነ ነው። ስለዚህ አባቱ የማይቀድመው ልጅ ይገርማል አይገርምም? ይገርማል። ከአባቱ ጋር እኩል የሆነ ልጅ እሱ የድንግል ማርያም ልጅ ነው።
ሁለተኛው እናቱን የፈጠረ ልጅ። ድንግል ማርያምን የፈጠራት ማን ነው? በጣም ጥሩ፣ እግዚአብሔር ነው። ደግሞ እግዚአብሔርን ልጅ ብላ የጠራች ማን ናት? እሷ ናት። ስለዚህ እናቱን የፈጠረ ልጅ ነው። እናቱ ስትወለድ ነበረ ማለት እኮ ነው። የሰራት እሱ ነው። አምላኳን ነው ልጄ ብላ የጠራችው። ይሄ ድንቅ ነው። ይህ ነገር እንዴት ይሆናል ነው አሁን ጥያቄዋ። ይሄ ነገር ይከሰታል እያለ፣ ይሄ ነገር ይፈጸማል እያለ ሲነግራት ይህ ነገር እንዴት ይሆናል? ርዕሳችን ይሄ ነው። ሶስተኛው በጣም ቅዱስ ጊዮርጊስ የሚገርመው ነገር ደግሞ ፈጣሪዋን የወለደች እናት። እስኪ በሉ በሉ እንጂ ፈጣሪዋን የወለደች በሉ እናት። አስቡት በደንብ፣ ፈጣሪዋን የወለደችውን እናት፣ እግዚአብሔርን ልጄ ብላ የጠራች፣ እግዚአብሔርን አቅፋ እግዚአብሔርን አዝላ፣ ያ በኪሩቤል ጀርባ ላይ የሚቀመጠው ሱራፌልና ኪሩቤል የሚንቀጠቀጡለትን መንበሩን የሚሸከሙለትን ራሷ መንበር ሆነችው። ይእቲ ተዐቢ እምኪሩቤል፣ ይቺ ከኪሩቤል ትበልጣለች፣ ከሱራፌልም ከፍ ከፍ ትላለች። የማርያም ክብር ከቅዱሳንም ሁሉ ክብር ይበልጣል አለ። በደንብ አስተውሉ። ይህን ነገር ስናስበው ይህ ነገር በሰዎች ሕይወት ውስጥ ተከስቶ አያውቅም። ስለዚህ ይሄ ነገር ይፈጸማል እያላት ነው መልአኩ። የእሷ ጥያቄ ምንድን ነው? ይህ ነገር እንዴት ይሆናል? ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። ከሴቶች ሁሉ ተለይተሽ የከበርሽ ነሽ። ከፍጥረት ሁሉ ከፍ ከፍ ያለሽ ነሽ። የእግዚአብሔር እናቱ ትሆኛለሽ። እሷ ደግሞ መልሷ እኔ የእግዚአብሔር ምኑ ነኝ? ባሪያው ነኝ። እስኪ በሉ ምኑ ነኝ አለች። መልአኩ ምኑ ነሽ ነው ያላት? እናቱ ነሽ፣ አሁን እናቱ ትሆኛለሽ እያላት ነው። እግዚአብሔር ለእናትነት መርጦሻል። እግዚአብሔር አክብሮሻል፣ ከፍጥረት ሁሉ ለይቶሻል። ስለዚህ እግዚአብሔር እናቱ ትሆኛለሽ አለችው። እኔ ምኑ ነኝ? እኔ ባሪያው ነኝ። በደንብ አስቡ እስኪ። አሁን ድንግል ማርያም ለመድኃኔዓለም ምኑ ናት? ሁላችሁም አስተውላችሁ መልሱ። ድንግል ማርያም ለመድኃኔዓለም ምኑ ናት? እናቱ ብቻ አይባልም። እናቱና በሉ ገረዱ። በጣም ጥሩ። ደግሞ አሁን ደግሜ ልጠይቃችሁ፣ መድኃኔዓለም ለድንግል ማርያም ምኗ ነው? ልጇ ብቻ አይባልም። አሁንም ልጇና በሉ አምላኳ። ድገሙት። መድኃኔዓለም ምኗ ነው? ልጇና አምላኳ። ድንግል ማርያም ምኑ ናት? እናቱና አዎ፣ ያው ራሷ ነው ያለችው እኮ ይኸውላችሁ፣ ገብርኤል እናቱ ነሽ አለ። ምኑ ነሽ? እናቱ። አስምሩበት። እሷ ምኑ ነኝ አለች? ይኸውላችሁ እሱ እናቱ ነሽ ይላል፣ እሷ ባሪያው ነኝ ትላለች። ማን ነው ትክክል? ሁለቱም መልስ ናቸው። እና ምኑና ምኑ ናት ማለት ነው? እናቱና ገረዱ ናት። በጣም ጥሩ። እስኪ አንድ ጥያቄ ደግሞ መልሼ ልጠይቃችሁ። እናንተ ቤት የሚላላከው የሚታዘዘው ልጅ ነው ወላጅ ነው? ንገሩኝ እንጂ ልጅ ነው አይደል? እነ ድንግል ማርያም ቤትስ እናት የማይታዘዝ ልጅ ነው የወለደችው ማለት ነው። ማን ነው የሚታዘዘው? ልጅ ነው ወላጅ ነው? እኛ ቤት ልጅ ነው የሚታዘዘው አይደለ? እዚያ ቤት ግን ያለው ልጅ ያለው ልደት ያለው ወላጅ ለየት ይላል። እንደዚህ አይነት ልደት ከአሁን በፊት ተፈጽሞ አያውቅም፣ ከአሁን በኋላም አይፈጸምም። እንደዚያች አይነት ወላጅም ከዛ በፊትም ከዛ በኋላም የለም። እንደዚህ አይነት ልጅም የለም። ስለዚህ እንደኛ ቤት አይደለም የሚኖረው አሁን እዛ ማለት እኮ ነው። እኛ ቤት ወላጅ ያዝዛል፣ ልጅ ምን ይላል? ይታዘዛል። እነ ድንግል ማርያም ቤት ግን እናቲቱ ገረድ ናት። ገረድ የሆነችዋም እናት ናት። የተወለደው ልጁ ምንድን ነው? ልጁ አምላክ ነው። አምላክ ልጅ ነው። እሱ ልጅና አምላክ ነው። እሷ እናትና ገረድ ናት። አንድ ቤት እኮ እንደዚህ አይነት ስርዓት የለም። ታውቃላችሁ አይደል? እመቤትም ሰራተኛም የሆነች አንድ ሴት አይታችሁ ታውቃላችሁ? አዩ ተፈስሒ ኦ አመት ወእም አላት ቅዱስ ኤፍሬም። እናትና ገረድ ማርያም ሆይ ለሌላው ያልተሰጠ ነው። እናትና ገረድ፣ ድንግልና እናት ለሌላ ሴት ተሰጥቶ አያውቅም ይሄ ጸጋ። ድንግል የሆኑ ቅድም እንዳልኳችሁ አይወልዱም፣ የወለዱ ድንግል አይሆኑም። ድንግል ማርያም ግን እናትም ድንግልም ናት።
ደግሞ ባሪያም ናት እመቤትም ናት፣ አንድ ቤት ውስጥ ናት። ስለዚህ ማን ነው የሚታዘዘው? ጥያቄውን አንዴ ልድገምላችሁ። ድንግል ማርያም ለመድኃኔዓለም ምኑ ናት? አቤት አሁንም እናቱና ገረዱ። እሱ ደግሞ ምኗ ነው? ልጇና። ስለዚህ መልሱን የሚመልሰው ይሄ ሐሳብ ነው። ልጅና አምላክ ከሆነ በልጅነቱ ይታዘዛታል። ውሃ ቀድታ አምጣ ስትለው በልብሱ ቋጥሮ ያመጣላታል። እንጨት ለቅመህ አምጣ ስትለው በነፋሳት አስሮ በደመና ጭኖ ያመጣል። ልጅ ስለሆነ ይታዘዛል። አምላክ ስለሆነ ደግሞ እሷ ትታዘዘዋለች። ተራ በተራ ነው። አያችሁ፣ እየሰማችሁ ነው አይደለም? እሷ ምንና ምን ናት? እናትና ገረድ ናት። በእናትነቷ ታዘዘዋለች፣ በልጅነቱ ይታዘዛል። በአምላክነቱ ያዝዛል ማለት እኮ ነው። በአምላክነቱ ትዘምርለታለች። ጌታዬ ነፍሴ በአምላኬ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያውን ትሕትና ተመልክቷልና ብላ ታከብረዋለች። ክብር ምስጋና ለድንግል ማርያም ልጅ ይሁን በእውነት። ስለዚህ እዚያ ቤት ያለው ጉዳይ አሁን በደንብ አስቡት። እነ ድንግል ማርያም ቤት ያለው ጉዳይ ደህና አደርክ ልጄ የምትለው ዓለምን በሰላም የሚያሳድረው ያ ድንቅ አምላክ ነው። የታቀፈችው ያ ሕፃን ዓለምን እንደ እንቁላል በመሃል እጁ የያዘ አምላክ ነው። የማይቻለውን ቻለችው። ቅዱስ ያሬድ ይላል ሰማይ ወምድር ዘኢያገምሮ እፎ እንከ ማህፀነ ድንግል ጾሮ ይላል። ሰማይና ምድር የማይችለውን የድንግል ማህፀን እንዴት ቻለው? ድንግል ሆይ እንደምን ቻልሽው? ቅዱስ ሕርያቆስ በቅዳሴው ልብሱ እሳት፣ ፊቱ እሳት፣ ቀሚሱ እሳት፣ እሳተ መለኮት በሆድሽ ባደረ ጊዜ አረ እንደምን አላቃጠለሽም? እንደምን ቻልሽው? እንዘ ንስቲት አባል አንቲ፣ አንቺ ታናሽ ሙሽራ ነሽ፣ ታናሽ ሙሽራ ነሽ። ያ ግዙፍ አምላክ፣ ያ ኃያል አምላክ፣ ያ ድንቅ ጌታ በማህፀንሽ ባደረ ምን ተሰማሽ? ምን ተሰማሽ ይሆን? ሌሎቹ ሴቶች እኮ ይጸንሳሉ፣ ያለ ወንድ ዘር የጸነሰች ሴት የለችም። ትጸንሻለሽ ሲላት መልአኩ ይህ ነገር እንዴት ይሆናል? ዘእንበለ ዘርእ እምድር ቶተ ወእንበለ ምት እምድንግል ጽንሰተ። መሬት ሳይዘሩባት መቼ አብቅላ ታውቃለች? ሴት ልጅስ ያለ ወንድ ዘር እንዴት ከየት? ምን አይነት ታሪክ ነው እየነገርከኝ ያለው? እንዴት ያለ ወንድ ዘር ወንድ ሳላውቅ ይህ ነገር እንዴት ይሆንልኛል? ደግሞ ድንግል ሁኜ የልጅ እናት መባሌ እንዴት ይሆንልኛል? ደግሞ ሌሎች ወላጆች ሰው ወልደው ነው፣ እኔ የአምላክ እናት የአምላክ ወላዲተ አምላክ አምላክን የምትወልድ ተብዬ እንዴት ይሆንልኛል? ወንድ ሳላውቅ ድንግል ሁኜ ሳላገባ ሐሳቡ ሳይኖረኝ እንዴት ይሆናል? የድንግልና የስ ጉዳይ ነው የድንግል ማርያም ጥያቄ። በጣም በሚገርመው የዚህ ሁሉ ጥያቄ መልሱ ቅዱስ ገብርኤል የተለያዩ እንድታምን ሊያደርግ የሚችል ሐሳቦችን አቀረበላት። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስሐቲሃ አለ። እነሆ ኤልሳቤጥ ወገንሽ ዘመድሽ ኤልሳቤጥ አበቃላት ከተባለ በኋላ ታሪኳ ይህች በቅሎ እየተባለች በመካንነት ቀርታ ነበረ። እግዚአብሔር ግን ያንን ታሪኳን ቀይሮላታል። እነሆ ኤልሳቤጥ ወገንሽ ከሸመገለችና ካረጀች በኋላ ጸነሰች፣ ልጅም አገኘች። እነሆ ይህ ታሪክ ከተፈጸመ 6 ወር ሆነው። እሷን የጎበኘ እግዚአብሔር እኮ ይጎበኝሻል ስትል ምንም እኮ ኤልሳቤጥ ብታረጅም ምክንያት የሚሆን ዘካርያስ የሚባል ባል አላት። እኔ ግን ወንድ ሳላውቅ ይህ ነገር እንዴት ይሆናል? እንዲህ አይነት ታሪክ ከየት ነው ያገኘኸው? ታይቶ ተሰምቶ አይታወቅም። ይህ ነገር እንዴት ይሆናል? በጣም ነው የሚገርመው። የመጽነሷ ጉዳይ ድንቅ ነው። ሊቃውንቱ ይራቀቁበታል። ያ ማህፀን ምን አይነት ማህፀን ነው? የእግዚአብሔር መናገሻ ዙፋን የሆነ፣ የእግዚአብሔር ከተማ የሆነ፣ ያ ንጉሥ የከተመባት ከተማ ናት ያቺ ድንግል ማርያም። ቅዱስ ዳዊት በዳዊት መዝሙር መዝሙር 83 ላይ እንዲህ ነው የሚለው፣ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስኪ በማርያም አብራችሁ ይበሉ፣ የእግዚአብሔር ከተማ ሆይ በሉ። እስኪ ድምፃችሁን ከፍ አድርጉ። የእግዚአብሔር ከተማ ሆይ ባንቺ የተደረገው ድንቅ ነው። ምንድን ነው? በእሷ የተደረገው ድንቅ ነው።
ያ ማህፀን የእግዚአብሔር ዙፋን የተዘረጋበት የእግዚአብሔር መናገሻ ከተማ ሆኖ 9 ወር ከ5 ቀን እግዚአብሔር በዛ ማህፀን አደረ። ምን ተሰማሽ ያንን አምላክ ስትጸንሽው? ያ እሳተ መለኮት በሆድሽ ባደረ ጊዜስ እንደምን አላቃጠለሽ? እንደምን ቻልሽው? ሴቶች እኮ ይጸንሳሉ ይወልዳሉም፣ ግን አምላካቸውን የጸነሱ አምላካቸውን የወለዱ የሉም። ያንቺ ይለያል። እንደምን ቻልሽው? እንደምን አላቃጠል? እስኪ ንገሪን እያሉ ይመረምራታል ቅዱስ ሕርያቆስ። ድንግል ሆይ በማንና በምን እንመስልሽ? ይህን ድንቅ ነገርሽን ይህን ድንቅ ስራሽን ሳይ ገረመኝ። ሌሎች ሴቶች ይወልዳሉ፣ ሲወልዱም በአንቺ ስም ይጠየቃሉ። እየሰማች ነው። ምን ተብሎ ነው የሚጠየቀው የወለደች ሴት? እንኳን ሌሎቹ ሴቶችማ ቢወልዱ እንኳን ማርያም ማረችሽ ተብሎ ይጠየቃሉ። አንቺ ስትወልጅ ምን ተብለሽ ተጠየቅሽ? እስኪ አሁን አስቡት እስቲ። ሌሎቹ ሴቶች በስሟ ይጠየቃሉ። አሁን እንደ እረኞቹ እንደ መላእክት እረኞቹ ሄዱ ወደ ቤተልሔም፣ አንዲት የወለደች ሴት ሊጠይቁ ነው የሄዱት። ሊያዩ ነው ያን ድንቅ ነገር እንዴት ይሆናል የሚለውን። ሲሄዱ የወለደችው ማናት? መድኃኔ ዓለም ተወልዶ አገኙት በቤተልሔም። የወለደችው ማናት? ንገሩኝ እንጂ። ድንግል ማርያም ናት። ምን ብለው ይጠይቋት? እንኳን ማርያም ማረችሽ እንዳይሉ ራሷ ማናት? ራሷ ማርያም ናት። ማርያም ደግሞ በማርያም ስም አትጠየቅም። ምን ተብሎ ይጠየቃል? እስኪ እናንተ እንደ እረኞቹ ይሄንን እድል ብታገኙ፣ ድንግል ማርያም ኢየሱስ ክርስቶስን ወልዳ ቤተልሔም ላይ የመጠየቅ እድሉ ቢያጋጥማችሁ፣ በዘመናችሁ ቢፈጸም ምን ትላላችሁ? እየሰማችሁ ነው? ምን ብላችሁ ትጠይቃላችሁ? ዝም ነው የሚባለው። በቃ ከዚህ ውጭ ሌላ ምን ቃል አለ? እንደዚህ ይላል። የማክሰኞ ውዳሴ ማርያም ስትጸልዩ እንደዚህ ይላል። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ድንግል ሆይ ስለ አንቺ መናገር የሚቻለው ምን አይነት አንደበት ነው ይላል። እዚያ ልደት ላይ ተገኝቶ ቃል ማውጣት የሚቻለው ምን አይነት አንደበት ነው? ደግሞስ ለዚያ ልደት የሚሆን ጥያቄ ሆኖ የሚቀርብ ቃል ምን አይነት ቃል ነው? ቃል የለም። ግን እረኞቹ ምን አሉ የሚለውን እስኪ እንየው። ሄዱ፣ እንዳልኳችሁ የወለደችው ማርያም ናት የሚሉት ቃል የላቸውም። ስለዚህ እንዲህ አሉ፣ ይህንን ከቃል በላይ የሆነ ይህን ድንቅ ነገር ላደረገ ለእግዚአብሔር በሰማይ ምስጋና ይሁን አሉ። ስብሐት ለእግዚአብሔር በሰማያት ወሰላም ምን ይባላል ሌላ? አሁን አስቡት። እንደውም አባ ጊዮርጊስ ይመልስና አሁንም እንደዚህ ይላል፣ ወለደችው። ሴቶች ከወለዱ በኋላ ልጃቸው ሲያለቅስ ምን እያሉ ነው የሚያባብሉት? ልጅ ሲያለቅስ ምንድን ነው የምትሉት? ንገሩኝ እንጂ። አቅፋችሁ ምንድን ነው የምትሉት? ልጁ ሲያለቅስ እሽሩሩ በሉ እንጂ አትፍሩ። እስኪ በሉ ምንድን ነው የምትሉት? ምን ማለት ነው? አንድ ሰው ጆሮውን የመጀመሪያ የሚያሟሽበት ዜማ ይሄ የእናቱ ሽሩሩ ነው። እየሰማችሁን አይደል? በቃ የሚያስተኛው ለስለስ ያለ መዝሙር ማለት ይሄ ነው። በቃ ለልጁ እሽሩሩ ስትለው እንቅልፍ ይዞ ጭልጥ ይላል። አሁን አስቡ፣ ሴቶቹ እሽሩሩ የሚሉት ከሌሎቹ ሴቶች ተውሰው ተበድረው ነው አይደለ? ኮርጀው ነው አይደለ? አዎ፣ ከነሱ በፊት የነበሩ ሴቶች እንዲህ ሲሉ አይተው ነው እሽሩሩ የሚሉት። ድንግል ማርያም ግን አለ እንደ ሌሎቹ ልጆች እሽሩሩ እንዳትለው የወለደችው ልጅ እንደ ሌሎቹ ልጅ አይደለም። የተለየ ልጅ ስለሆነ የተለየ ሽሩሩታ ያስፈልገዋል። ምን ብለሽ እሽሩሩ አልሽው አምላክን? እየሰማችሁ ነው አይደል? እስኪ ያንን ጡም ዜማ አሰሚኝ። አምላክን እንቅልፍ ይዞት እንዲሄድ የሚያደርግ ያ እሽሩሩታሽ ምን አይነት እሽሩሩታ ይሆን ይሆን? ምን ብለሽ አባበልሽው? እንዴት አድርገሽ አሳደግሽው? አንድ ተራ ሕፃን ወልዶ ማሳደግ ያን ያህል ከባድ ከሆነ አምላክን ወልዶ ማሳደግ ምን ያህል ይከብድ ይሆን? ምእመናን እንዴት ነው የቻለችው? ይህ ነገር እንዴት ይሆናል? በእውነት ይሄ ነበር ጥያቄዋም እኮ። በጣም የሚገርማችሁ ገብርኤልን ሞገተችው። እንዴት ይሆናል ይሄ ነገር? ከየት አመጣኸው? እማይቴ ረከብከ ዘከመዝ ብስራተ። እንዴት አይነት ንግግር ነው! ገብርኤል ማብሰር አዲሱ የመጀመሪያው አይደለም። ከዛ በፊት ብዙ ሰዎች አብስሯል። ከ6 ወር በፊትም ዘካርያስን አብስሯል። አሁን ግን ሊያበስር ሲል ይዞት የመጣው ጉዳይ የዓለም አጀንዳ ስለነበረ ተጨንቆ
አንዴ እየፈታ አንዴ እየታጠቀ ሰላምታ እያቀረበላት በቃ ድንግል ማርያምን እንዴት መናገር እንዳለበት ቃላት እየመረጠ ነው አሁንም ያበስራት። እሷም ደግሞ የኤልሳቤጥን ጥያቄ ነው እየጠየቀች ያለችው አሁን ዛሬ። የማን ነው? የሔዋንን ጥያቄ። ሔዋን መጠየቅ የነበረባት ጥያቄ ነው አሁን እየተጠየቀ ያለው። መድኃኒታ ለሔዋን የሔዋን ካሳ ናት። ሔዋን ምን ብላ መጠየቅ ነበረባት? ያኔ ዕፀ በለስን ብትበሉ ምን ትሆናላችሁ ተብላ ነበር? አምላክ ትሆናላችሁ ተብለው ነበረ። ይህ ነገር እንዴት ይሆናል ማለት የነበረባት አሁን ሔዋን ናት። ዕፀ በለስን በልቼ እንዴት ነው አምላክ የምሆነው? ሰው በቅጠል እንዴት አምላክ ሊሆን ይችላል? ይህ ነገር እንዴት ሊሆን ይችላል ማለት የነበረባት ሔዋን ነበረች። ሔዋን ጥያቄውን ስላልጠየቀችው ድንግል ማርያም እየጠየቀችላት ነው። ዳግሚት ሔዋን ሆና የሔዋን ካሳ ናት። አሁን እየተጠየቀ ያለው የሔዋን ጥያቄ ነው ማለት ነው። ይህ ነገር እንዴት ይሆናል? መልሱ ግን መጨረሻ ላይ ገብርኤል ያሸነፈበት ቃል ለእግዚአብሔር የሚሳነው ነገር የለም የሚለው ነው። እየሰማች ነው? እስኪ በሉ ለእግዚአብሔር በሉ የሚሳነው ነገር የለም። ይሄንን ቃል ሲናገራት ያ የከበዳት ጉዳይ ተፈታላት። አምናለሁ አለች ድንግል ማርያም። አማኝ ናት። እንደ ዘካርያስ ሳትጠራጠር፣ እንደ ኒቆዲሞስ ሳትከራከር አሜን አለች። አሁን ከዛ እፎኑ ይከውነኒ ብላ የጠየቀችው ጥያቄ ይኩነኒ በከመ ትቤለኒ በሚል መልስ ተዘጋ ማለት ነው። ስትስማማ መጀመሪያ ላይ ያነሳችው ጥያቄ ይህ ነገር እንዴት ይሆንልኛል ነው። አሁን ግን እንደ ቃልህ ይሁንልኝ በሚል ተደመደመ። ምስጋና ለድንግል ማርያም ይሁን። በእውነት በደንብ አስቡ፣ በደንብ አስተውሉ። ስለዚህ ድንግል ማርያም እንዳልኳችሁ ክብሯ በዚህ አጭር ጊዜ፣ በዚህ ኮልታፋ አንደበት፣ በዚህ ስልቹ በሆነው በእኛ በእንደዚህ አይነት ሁኔታ ተነግሮ የሚያልቅም አይደለም። እስኪ እንዳልኳችሁ አባ ሕርያቆስ ምሳሌዎችን ይመስል ይመስል ይመስልና በማንና በምን ልመስልሽ እያለ ብዙ ምሳሌዎችን ሳነሳ ይቆያል። ከዚህ በኋላ የሚመስለው አንድ ምሳሌ በጣም ይገርመኛል። እሱ ልንገራችሁና ትምህርቴንም ለመጠቅለል ይመቻል። አንቺ አላት ንብ ነሽ። እስኪ በሉልኝ። አንቺ ምን ንብ ንብ ታውቃላችሁ አይደል? በአንድ ቀፎ ውስጥ የሚኖረው ብዙ ንብ ነው። ብዙ ንብ ቢኖርም የሚኖረው አውራ ስንት ነው? አንድ አውራ ነው። አንዱ አውራ ንብ እነዚያ ሁሉ ሴት ንቦች ዘር እንዲተኩ የሚያደርጋቸው በሩካቤ አይደለም፣ ድምፁን ብቻ ያሰማቸዋል። የአውራው ድምፅ ሲሰማ የአውራው ድምፅ በአንድ ጊዜ ለሁሉም መሰማት ስለሚችል የአውራውን ድምፅ ሲሰሙ ዘር የመተካት አቅም ያገኛሉ። ይህ እግዚአብሔር ድንቅ ስራ ነው። ንብ ያለ ሩካቤ የአውራውን ድምፅ በጆሮዋ ብቻ ሰምታ ዘር የመተካት አቅም እንደምታገኝ አንቺም ምንድነሽ አላት? ንብ ነሽ። ንብ ሩካቤ አይደለም። ንብ ድምፅ ብቻ በጆሮዋ ሰምታ ዘር የመተካት አቅም እንደምታገኝ አንቺም የመላኩን ብስራት በጆሮሽ ብቻ ሰምተሽ ያለ ሩካቤ አካላዊ ቃል ኢየሱስ ክርስቶስን ወልደሻልና አንቺ ንብ ነሽ አላት። ምስጋና ለእናታችን ይሁን። በእውነት ሌላ ምሳሌ ስላጣው እንጂ ከንብም አንቺ ትበልጫለሽ። ስለዚህ ምሳሌ የሌላት የሚስተካከላትም ከፍጥረት መካከል የለ፣ በሰውና በእግዚአብሔር መካከል ያለች፣ ከሰውን በላይ ከፍጥረት ሁሉ በላይ ከፈጣሪ በታች ማእከለ ፈጣሪ ወፍጡራን በእግዚአብሔርና በእኛ መካከል ያለች፣ እግዚአብሔር ከኛ ጋር በስጋ የተዛመደባት ትምክህተ ዘመድነ የመመኪያችን ዘውድ ድንግል ማርያም ናት። እስኪ በደንብ አስቡ። አሁን ድንግል ማርያም እንዳልኳችሁ ቅድም ማንም የማይጠቀመውን ቃል መጠቀም ትችላለች። ትምህርቴን እየጨረስኩ ነው። እስኪ እግዚአብሔርን ልጄ ብሎ የሚጠራ ሰው አለ? አሁን ማን ብቻ ነው? ድንግል ማርያም ብቻ ናት። አሁን እግዚአብሔርን ልጄ ብላ መጥራት የምትችለው። እግዚአብሔር እማዬ ብሎ የጠራት ከድንግል ማርያም በቀር ሌላ ሴት አለች? የለም። እግዚአብሔርን አቅፋ እሽሩሩ ያለች ከድንግል ማርያም በቀር ሌላ ሴት የለችም። ምስጋና ለእናታችን ለድንግል ማርያም ይሁን። ስለዚህ
አሁን ልብ በሉ። ይሄንን ጉባኤ እንኳን በኋላ ስንጨርስ አባታችን ጸሎት ያደርጋሉ። ጸሎት ሲያደርጉ ካህኑም ዲያቆኑም ሰባኪውም ጳጳሳትም ቢሆኑ ፓትርያርኩም ቢሆን ምን ብሎ ነው የሚጸልየው? ተናገሩ እንጂ። አባታችን ሆይ። እሺ፣ አንድ ላይ እስኪ ድገሙት። አባታችን ሆይ። ከዚያስ በሰማያት የምትኖር። ድንግል ማርያም እንደዚህ ብላ አትጸልይም። ድንግል ማርያም እንደዚህ ብላ አትጸልይም። አባታችን ሆይ አትልም። እኛ አባታችን ሆይ ስንል እሷ ምን ሆይ ነው የምትለው? ልጄ ሆይ። እኛ በየት የምትኖር በሰማያት የምትኖር ነው የምንለው፣ ሰማይ ዙፋኑን እያየን። እሷ እንደዚህ አይደለም። በሰማይ ያለው በማህፀኗ አለ። ድንግል አድነነት ርእሳ መንገለ ከርሳ አለ። እንደኛ ቀና አትልም፣ ወደ ማህፀኗ ወደ ሆዷ ወደ እቅፏ ዘንበል ትላለች እንጂ። ያ ጌታ አሁን ፀሐይን ለማየት ቀና አትልም። የፀሐይ አምላክ በእጆቿ አለ። የማይጠልቀው ፀሐይ የማይጠፋው ፋኖስ ኢየሱስ ክርስቶስ አለ። ኧረ ምስጋና ለእናታችን ለድንግል ማርያም ይሁን። ልዩ ናት። አያችሁ፣ ሊቁ እንዲህ ነው የሚላት። እንደውም ከሴቶቹ ሁሉ ተለይታ የተባረከችው ይህች እናት። አሁን አስቡ፣ እናቷ ሔዋን፣ እናቷ ኤልሳ ማነች? ሐና ናት። ሐና ራሱ ስትመጣ ድንግል ማርያምን ብታገኛት ልጄ ብላ አትጠራትም፣ እናቴ ነው የምትላት። እየሰማችሁ ነው? ለእናቷ በሉ። አሁን የመጨረሻ ንግግር ነው፣ ከልባችሁ። ለእናቷ እናት ናት። በማርያም ድገሙት። ይገርማል አይገርምም? ይገርማል። ምን ይገርማል አለ። እንዲያውም ሊቁ ለእናቷ እናት ናት ስላችሁ ይገርማችኋል እንዴ? ለእናቷ እናት ብቻ ሳትሆን ለአምላኳ ምንድን ናት? ምስጋና ይግባት እናታችን። የትኛው ይበልጣል እንዴ? እኛ እኮ በጣም ጥቃቅኑ ነገር ላይ እኮ ነው እየተከራከርን ያለ ነው። ታማልዳለች አታማልድም? ለእናቷ እናት ናት አይደለችም? አምላክን ከመውለድ በላይ ሌላ ታምር አለ እንዴ? እግዚአብሔርን ልጄ ብሎ ከመጥራት በላይ ድንቅ ነገር አለ እንዴ? ያንን አምላክ ሕፃናትን በእናታቸው ማህፀን የሚቀርጻቸው የሚጠብቃቸው ከእናታቸው ጡትን ጨምቆ የሚያዘጋጀውን ያንን እግዚአብሔርን ጡቷን ከማጥባት በላይ ሌላ ታምር አለ እንዴ? እኔ በጣም የሚገርመኝን አንድ ታምር ልንገራችሁ። ሙሴ አንድ ጊዜ ደብረ ሲና ላይ ወጣ፣ ጾመ፣ ከእግዚአብሔር ጋር ተነጋገር። አላየውም፣ እግዚአብሔርን አልነካውም። ሲነጋገር ብቻ ከርሞ ሲወርድ ከ40 ቀን ቆይታ በኋላ ፊቱ ያበራል። የሙሴ ፊቱ ምን ይላል? ከእግዚአብሔር ጋር ምን ስላደረገ? ስለተነጋገረ ብቻ እኮ ነው። ሲወርድ ከተራራው ሙሴ ሙሴ ተገልበብ ለነ አሉ እስራኤል። እባክህ ፊትህ እያበራ አይናችን ሊያጠፋው ነው፣ ፊትህን ሸፍንልን አሉት። ሙሴ ከእግዚአብሔር ጋር ስለተነጋገረ ብቻ ፊቱ እንደዚያ ካበራ፣ ድንግል ማርያም በማኅፀኗ 9 ወር ተሸክማው አጥብታ አዝላ ታቅፋ አሳድጋው ፊቷ ምን ያህል ያበራ ይሆን? ኧረ በረከቷ አይደረብን ወላዲተ አምላክ። ሰላም ለመልክኪ ዘተሰርገወ አሜረ ዘያበርህ ወትረ አሉ ሊቃውንት። ዘወትር የሚያበራ ያ ፊትሽ ሰላምታ ይገባዋል፣ ምስጋና ይገባዋል። አምላክን ለተሸከመ ማህፀን ምስጋና ይገባዋል አሉ። በእውነት አሜን። ምስጋና ለእናታችን ይሁን። ተነሱ። ተነሱ፣ ተነሱ። ጎሽ፣ በጣም ጥሩ። እስቲ እግዚአብሔርን አመስግኑት። እግዚአብሔር ይክበር ይመስገን። ማለዳችንን የባረከ በደጁ ያቆመን በቃሉ ያጽናናን እግዚአብሔር፣ ማለዳችንን የባረከ ዛሬን ያሳየን እግዚአብሔር ምስጋና ይግባው። ከፍ አድርጉለት እስቲ ምስጋና። የላቸውም ብሎ ያልራቀን፣ ወገን ሲከዳን፣ የከበቡን ሲበተኑ፣ ያለን ሲጠፋ ከኛ ያልራቀ እግዚአብሔር፣ ከሀገረ ገዢዎቹ ከሚሊዮነሮቹ እኩል ያነጋው እግዚአብሔር፣ ከጠቅላይ ሚኒስቴሩ እኩል ለእኛ ነው የሚያነጋ እግዚአብሔር፣ ከነገስታት እኩል ድሃ አደጉን ምስኪኑን ረዳት የሌላትን የማይርቅ እኩል የሚጎበኝ እግዚአብሔር፣ ኧረ ምስጋና ሰውለት ለዚህ አምላክ። ስለዚህ ድንግል ማርያም ለኛ ምናችን ናት ከተባለ ስጦታችን ናት። እስኪ በሉ ድገሙ። ድንግል ማርያም ምናችን ናት? ስጦታችን ናት። ይኸውላችሁ ስጦታ ክቡር ነው። ስጦታ ውድ ነው። ስጦታ አይሸጥም። ስጦታ አይሰጥም። ስጦታ አይለወጥም አይደል? አዎ፣ ድንግል ማርያም ስጦታና ሲባል አንድ ጊዜ ብቻ የተሰጠች ደግሞ አይደል። እድሜ ዘመኗን በሙሉ ታሪኳ ስጦታ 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 ነው። ዝም ብሎ አንድ ሶስት አራት ስጦታ እኔ ስለ ድንግል ማርያም ለሐናና ለኢያቄም እግዚአብሔር ምን አድርጎ ሰጣቸው? ልጅ አድርጎ ስጦታ አድርጎ ሰጣቸው። አሁን በደንብ አስቡ። ስጦታ ሲነሳ ሰጪ፣ ስጦታ ተቀባይ አለ አይደለ? ስጦታውን የሚሰጥ አለ፣ ስጦታውን የሚቀበል አለ፣ ራሱ ስጦታው አለ አይደል? እሺ አሁን ማን ነው ሰጪ? እያስተዋላችሁ መልሱ። ፈተና ነው። እስካሁን የተማራችሁትን የምትፈተኑት አሁን ነው። አሁን ሰጪ ማን ነው? ተቀባይስ? ተቀባይ ማን ነው? ሐናና ኢያቄም። ስጦታ ማን ነው? ድንግል ማርያም። ከ3 ዓመት በኋላ ሐናና ኢያቄም በገቡት ቃል መሰረት መባቸውን ሰጡ። ምን አሉ? ድገሙት። ሰጡ። ሰጪ ማን ነው? አሁን በማርያም እግዚአብሔር እንዳትሉ እንዳትሉ አልኩኝ እንዴ። አሁን ሰጪ ማን ነው? ሐናና ኢያቄም ስለታቸውን እኮ ነው እያስገቡ ያሉት። አሁን ሰጪ ማን ነው? ሐናና ኢያቄም። ተቀባይ ማን ነው? እግዚአብሔር። ስጦታ ማን ነው? ድንግል ማርያም። ስንት የተሰጠች? ሁለት ጊዜ። አሁን 3 ዓመቷ ነው። በቤተ መቅደስ 12 ዓመት ቆየችና መልአኩ አበሰራት። የቅድሙ ንግግር ተፈጸመ። ይኩነኒ ስትል አምላክ በማኅፀኗ አደረ። ስለዚህ በዚህን ጊዜ ነየ አመቱ ለእግዚአ ኩሉ ነየ አመቷ፣ እነሆኝ የጌታ ባሪያ ብላ ራሷን ለእግዚአብሔር ሰጠች። እየሰማችሁ ነው። አሁን ስጦታ ማን ነው? ድንግል ማርያም። ሰጭም ራሷ ራሷ ራሷን ሰጠች። ተቀባይ ማን ነው? ደግሞ ተቀበለ። በጣም ጥሩ ተቀበለና እግዚአብሔር 33 ዓመት አቆየና እናቱ አድርጎ ከዛ በኋላ መስቀል ላይ ደግሞ እንደገና እነኋት እናትህ አለ። ቅድም እነሆ የጌታ ባሪያ ብላ ሰጣ ነበር። አሁን ደግሞ እሱ ያ ተቀበለ እግዚአብሔርና መልሶ ያንን የተቀበላትን ድንግል ማርያምን እነኋት እናትህ ነያ እምከ አለ። እነኋት እናትህ አለ። ሰጠ ማለት ነው። አሁን ደግሞ ሰጭ ማን ነው? ሰጭ ማን ነው? እግዚአብሔር። ስጦታ ተቀባይ ማን ነው? ቅዱስ ዮሐንስ። ስጦታ ማን ናት? ድንግል ማርያም። ከዚያ እነሆ የጌታ ባሪያ ብላ ራሷን ለእግዚአብሔር ሰጣን ነበር። እግዚአብሔር ተቀበለና ራሷን በሰጠችው በድንግል ማርያም በኩል እሱ ደግሞ ራሱን ለዓለም ሰጠ። እየሰማችሁ ነው። ድንግል ማርያም ምንድናት? አሁን ስጦታ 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 አይደለ? ስንት ጊዜ ተሰጠች? እስኪ በደንብ እናስበው። መጀመሪያ ማን ለማን ሰጠ? ሰጪ ማን ነበር? እግዚአብሔር። ለማንና ለማን? ለሐናና ለኢያቄም። ስጦታው ምንድነው? ድንግል ማርያም። ከ3 ዓመት በኋላ ሰጪ ማን ነው? ሐናና ኢያቄም። ለማን ነው ተቀባይ? እግዚአብሔር። ስጦታው ማን ነው? ድንግል ማርያም። ከ12 ዓመት በኋላ ስጦታ ማን ነው? ድንግል ማርያም አይደለ? ማንን ነው የሰጠችው? ራሷን። ተቀባይ ማን ነው? ከ33 ዓመት በኋላ ደግሞ ሰጭ ማን ሆነ? እግዚአብሔር። ስጦታ ተቀባይ ማን ነው? ዮሐንስ። ስጦታ ማን ናት? ስለማይነገር ስጦታው እግዚአብሔር ይመስገን። በእውነት አያቸው። ቅዱሳንም ይሄንን አርአያ አድርገው ራሳቸውን ለእግዚአብሔር የሰጡ ናቸው። እንደኛ የኪዳነ ምሕረት ጠዋት መጥተው ቤተክርስቲያን የሚሄዱ አይደለም። እድሜ ልካቸውን ገዳም ገብተው እድሜ ልካቸውን በጸሎት ተጠምደው የሚኖሩ ናቸው። ራስን መስጠት፣ ጊዜን መስጠት፣ አስራትን መስጠት፣ በጎ በረከት ማድረግ በጣም ድንቅ ነው። እዚህ ቤተክርስቲያን አሁን እዚህ አካባቢ ሰዎቹ ምን አይነት ሰዎች ናቸው የሚለውን ነገር ምንም መረጃ ሳያስፈልግ ምንን አይቶ ማወቅ ይቻላል ማለት ነው። ይሄ ቤተክርስቲያን ሲታይ ማወቅ ይቻላል አይደለ? ይቻላል አይቻልም? እስቲ በማርያም አንድ መፈክር በሉልኝ። በጣም የምወደው ቃል ነው። እናንተን ራሱ በደንብ እንደገና እንደገና የሚያነቃቃ ነው። እየሰራችሁ ያላችሁ እኔ በሩን እችላለሁ፣ እኔ ይሄንን እችላለሁ፣ ይሄን ያህል ድንጋይ እችላለሁ የምትሉ ሰዎች በደንብ አውቃችሁ ስትሰጡ ደግሞ ይጣፍጣል ስጦታው። እስኪ ድንጋይ ድንጋይ ቢሆንም በሉ። እጭ በማርያም ከፍ አድርጉ ድምጻችሁን። ድንጋይ ድንጋይ ቢሆንም በሉ። ያው ድንጋይ ድንጋይ ነው አይደል? አዎ ድንጋይ ድንጋይ ቢሆንም ቃየል ሲይዘውና ላሊበላ ሲይዘው ይለያያል። በማርያም አንዴ ድገሙት። ምን ቢሆንም አዎ ድንጋይ ያው ድንጋይ ነው፣ ግን ድንጋይ ድንጋይ ቢሆንም ማን ሲይዘው? ቃየል ሲይዘውና ላሊበላ ሲይዘው ምን ይላል? ይለያያል። አንድ ነው፣ ይለያያል። ላሊበላ ሲይዘው ዳቦ ይሆናል። ይኸውላችሁ ድንጋይ እሺ፣ ቃየል ሲይዘው ምን ያደርግበታል? ሰው ይገልበታል። ደሙን ወንድሙን ቀጥቅጦ ይገልበታል አይደለ? ያንኑ ድንጋይ ላሊበላ ቢያገኘውስ ግሩም ህንፃ መቅደስ ይሰራበታል አይደለ? እኛ የማን ልጆች ነን ማለት ነው? አሁን በጣም ነገሩ የማን ልጆች? ከሁለቱ ወንድሙን በድንጋይ ቀጥቅጦ የሚገድለው የቃየል ልጆች ሳንሆን በድንጋይ ግሩም ህንፃ የሚሰሩት የነ ነህምያ፣ የነ ዘሩባቤል፣ የነ ሰሎሞን፣ የነ ላሊበላ ልጆች ነን። ክብር ምስጋና ለዚህ ክብር ለመረጠን አምላክ ይሁን። አያችሁ፣ እግዚአብሔር እንዲህ ይላል የዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ አኮ አንትሙ ዘሐረይክሙኒ፣ እኔ የመረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። ለዚህ ክብር የመረጠን ማን ነው? ለዚህ ክብር የመረጠን ማን ነው? ከሙስሊም፣ ከጴንጤ፣ ከኦርቶዶክስ፣ ከዚህ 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 ምረጡ እስኪ ተብላችሁ መርጣችሁ ነው ኦርቶዶክስ የሆናችሁት? ተመርጠን ነው አይደል? አረ ምስጋና ለመረጠን ለመድኃኔዓለም ለእግዚአብሔር ይሁን። አያችሁ። ስለዚህ ስትሰጡ እንደዚህ አውቃችሁ እኔ እኮ የላሊበላ ልጅ ነኝ፣ እኔ እኮ የሰሎሞንን ስራ ነው የምሰራው፣ እኔ በድንጋይ ደም አፍሳሽ አይደለሁም፣ በድንጋይ መቅደስ ሰሪ ነኝ፣ የአባቶቼ ልጆች ነኝ ብላችሁ ለዚህ ክብር የተመረጥኩ ነኝ ብላችሁ አሻራችሁን ማሳረፍ አለባችሁ። ቤተ ክርስቲያን ደግሞ ውለታ ቢስ አይደለችም። እየሰማችሁ ነው። ቤተ ክርስቲያን ምን አይደለችም? ዝም ብላ ስጦታዋን ይዛ ሞጭልፋ የምትሄድ አይደለችም። ትጸልያለች መልሳ። አሁን ዛሬ ጾም ነው፣ ቅዳሴ ከሰዓት አለ አይደለ? ይሄው መብራት እያለ ፀሐይ እያለች ምን ይበራል ቅዳሴ ላይ? የጨለማ ጉዳይ አይደለም እሱ። አሁን የጨለማ ፀሐይ እያለች አምፖሉ መብራቱ እየበራ ለምንድን ነው ጧፉ የሚበራው ከተባለ እንዲህ እንደ ጧፉ እየቀለጡ ቤተ ክርስቲያን እንድታበራ ላደረጉ ቅዱሳን መታሰቢያ እንዲሆን ነው። ትጸልያለች ደግሞ እንዲህ ብላ ስጦታውን የሚሰጡ ሰዎችን በምድብ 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 አድርጋ ቅዳሴ በተቀደሰ ቁጥር የማይቀር ጸሎት ነው የምነግራችሁ። ሕያው እግዚአብሔር ምስክሬ ነው። በእንተ እለ ያበውኡ መባአ ይባላል። ስጦታ ስለሚሰጡ ሰዎች እንጸልያለን ትልና ቤተ ክርስቲያን ሰጪዎቹን አራት ምድብ ላይ ትመድባቸዋለች። ዘብዙህ ወዘህዳጥ ዘህቡእ ወዘገሃድ ይላል በወደ አማርኛ ሲተረጎም ብዙ የሰጡትን በቸርነት ተቀብለ ባረካቸው። ምን የሰጡትን? ትንሹን አባቸው እየተሳቀቁ አሁን ይችል ለእግዚአብሔር ምን ብዬ ነው የምሰጠው እያሉ እየተሳቀቁ የሰጡትንም ተቀብለ ባርካቸው። ስሜን እግዚአብሔር ያውቀዋል፣ ብሩንም እግዚአብሔር ያውቀዋል ብለው በስውር የሰጡትንም ተቀብለ ባርካቸው። በግልጥ ስሜ ገሌ ይባላል ይሄን ያህል ሺህ ብር ብለው የሰጡትንም ተቀብለ ባርካቸው። ስንት አይነት ሰጪ? ትንሽና ብዙ፣ በግልጥና በስውር። ይሄንን ሁሉ ተቀብለ ምን በላቸው ካለች በኋላ የምጸልየው ጸሎት አንጀቴን ነው የሚበላኝ። ወለእለሂ አልቦሙ፣ ለካ እዚህ ውስጥ በግልጥም ሲሰጥ በስውርም ሲሰጥ በብዙም ሲሰጥ ትንሽም ሲሰጥ ያልተካተቱ ወይኔ ቢኖረኝ ኑሮ እኮ እኔም እሰጥ ነበር እያሉ ልባቸው የሚቃጠልባቸው አሉ። ምን አለ እኔም ኑሮ በሰጠው የሚሉ የእነዚህን ሰዎችም አለች ተወከፍ ፍትወቶሙ፣ ምኞታቸውን እንደ ስጦታ ቆጥረ ተቀበለና ባርካቸው አለች። ክብር ምስጋና ለቤተ ክርስቲያናችን።